አንቺ ልትወጂው ትችያለሽ፣ ልታፈቅሪውም ትችያለሽ።
እንዴት ነው እንደዚህ አይነት ቃል የምትጠቀሚው? እኔ ጋር
ግን ያለው ስሜትም ሆነ ፍቅር ለኔና ለኔ ብቻ ነው። ይሄንን ደግሞ እየመረረሽም ቢሆን ዋጮ። አንቺ ግን አንቺም አብርሽም እኔ አላውቅም ምን አይነት ጓደኛ እንደሆናችሁ። እኔ በጣም ነበረ ማምንሽ፣ ጓደኛ ብቻ አይደለም እህትም ነሽ ለኔ አይደል?
ታውቂያለሽ የለ በጣም መጥፎ ነገር ነበረብኝ ነው
ሰማሁኝ ማለት ነው። ስለምትወደው እኮ ነው ወደሱ ያዘነበለችው ምናምን።
ወሬ ሰማሽ ከኔ ሌላ ሰው ሰማሽና በመረጃ ምን እኮ ምን ንገሪኛ፣ ያየሽውን
አንቺ ያየሁትን አይቻለሁ ያንን ነገር አስገብቶ ስለነገረኝ እኔ አልናገርም።
ወሬ ነው ወይስ አይተሻል አንቺ?
በአይኔ ነገር የሚያሳምን ነገር አዎ፣
እኔና ሚኪ መሀል እኔ እንደማፈቅረው የሚያሳይ ነገር ነው። እርግጠኛ ነሽ?
አንድ ቀን እንደማጣሽ ምን ነበር በሳልኩት፣ መሄድሽን ባልከፋኝ ልቤን ባሳመንኩት፣ ክደትሽ አሳልፎ ለሐዘን ከሰጠኝ ለእኔስ ይሁዳ ነሽ ሌላ ቃልም የለኝ። አመል ሆኖብሽ እንጂ በቤት ንብረት ደጃፊ አንቺው ነበርሽ አዛዡ በጓዳው ሳታኮርፊ። እንኳን ተበዳይ ሆኖ ጥቅም ሳያውካቸው ለፍቅር ሲሉ የሚያድሩ በእርግጥ ብዙሃን ናቸው። የማዝነው ላንቺ ሄደሽ ለሸመትሽ የህሊና ዕዳ ያጎረሰሽን እጅን ለነከሽ እንደ ይሁዳ። የማዝነው ላንቺ ሄደሽ ለሸመትሽ የህሊና ዕዳ ያጎረሰሽን እጅን ለነከሽ
እኔ ለ audience መልስ መስጠት እኔ እኮ አጠገቤ
እኔ ይሄን አይነት ነገር ደግሞ ከአብርሽም ስላየሁት አታደርጊውም አንቺ ማለት አብርሽ ማለት የእሱ ጓደኛ ነው አይደለ?
ከአብርሽ ምን ከአብርሽ ምን እኮ እኔ አብርሽ እሺ አብርሽ እሱ ላይ ተደርቦ አንቺን ስላፈቀረሽ እኔ
የሚኪ ጓደኛ ነው። የሚኪ ጓደኛ ነው። የኔ ጓደኛ ነሽ። እሷን ያለ አይነት ዋስትና የለኝም።
አንቺ እንደዚህ ነው የምታስብኝ?
ሲቀጥል ደግሞ በጣም ደነገጥሽ፣ ደስተኛ አይደለሽም። ያንን ነገርን አየሁብሽ፣ አነበብኩሽ፣ ገባሽ? እኔ ደግሞ ታውቂያለሽ ሰዎችን እንደዚህ አይቼ መረዳት የምችል
አላቅም።
በቃ እሺ፣ ማንም ደወለ።
እሺ እሱን እኔ አያሳስበኝም፣ እሱ አያሳስበኝም፣ ማንም ይደውል አያሳስበኝም። አንቺ ግን እንዴት እኔን ከሚኪ ጋር ጠረጠርሽኝ ነው? ይሄንን ብቻ ለምን ጠየቅሽኝ?
ለምን ደነገጥሽ?
እንዴት ጠይቅኛለሽ? እንዴት ነው የማልደነግጠው? አትሳቂ። እኔ በጣም ተናድጃለሁ። ይክሩ አይደለም አንቺ እንደ ቀልድ ነው እንደ
ሚኪ ሙስሊም ቢሆን ምናምን አገባዋለሁኝ፣ ወደዋለሁ፣ አፍቅረዋለሁኝ ስል አንቺ በጣም ክው ብለሻል። ለምን ደነገጥሽ? ታፈቅረዋለሽ? ትወጂዋለሽ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጀሙናት family እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ከምን እንደምጀምርላችሁ ባላውቅም ከዚህ ነገር ውስጥ እንወጣለን ብዬ ብዙ ጊዜ ሞክሬያለሁኝ። ግን ነገሩ አይደለም ልንወጣ፣ ነገሩ እየተባባሰ ነው ሄደውና እሱም ምንድነው የሆነው ሂክሩ ለሚኪ ያላትን ስሜት ለማወቅ በቃ እሱም እንዲያርፍ እሷም እንዲወጣላት ምናምን እቤትኛ እኔ ጋር ጠርቻት አውርተን ነበርና like እንደምታፈቅረው ምናምን አይነት ነገር ነገረችኝ ማለት ነው። ለእኔም ልክ እናንተ እንደሰማችሁት እኔም እንግዳ ነኝ፣ የማውቀው ነገር የለም። በቃ እኔ like ለሱ እንደ ወንድም እንደምወደው እሷም እንደዛን አይነት ስሜት አላት ብዬ ነበር የማስበው፣ ግን አይደለም። ያን ያህል ጊዜ ታፈቅረው እንደነበር ነው ትላንትና የነገረችኝ ማለት ነው። ያንን አፈቅረዋለሁ ስትል እኔ በዛ ሰዓት ደነገጥኩኝ፣ ዝም አልኩኝ ማለት ነው። እና ለምን ዝም አልሽ ምናምን ብላኝ ሰምታችሁ ከሆነ በጣም እንትን ብላ ነበረ፣ ጥያቄ ፈጥሮባት ምናምን እዛ እንትኑ ቪዲዮ ፊት ልታወራኝ ምናምን አልፈለገችም እና ሄደች። በቃ አልተግባባንም። ሚኪም ሄደ፣ እሷም ሄደች። ከዛ በሰው አስደወለችብኝ። ወላሂ ላዚም ሰው ደወለልኝ። ሀቂቃ ነው የምላችሁና ሰው ደውሎ ከሱ ጋር ያለሽ case ምንድነው ምናምን ብሎ ጠየቁኝ ማለት ነው። እና ያን ያህል እኔም በሰው ከምታስጠይቂኝ እኔ ያለሁኝ አይደለ ያን ሊትራራቀን ሰዎች አይደለንም። እኔ ጋር መደወሉ እንኳን እኮ የሚጠበቅብን ሰዎች አይደለንም። ስፈልግ ቤቷ መሄድ ስትፈልግ ቤት የምትመጣ አይነት ሰዎች ነን እና ያን ያህልም ሩቅ መሄድ አልነበረባትም። ያም ሆነ ይህ ለምን እንደዚህ እንዳለችኝ ከሱ ጋር ምን አይታ እንደጠረጠረችኝ ምናምን ትምጣና እናንተ ፊት ጠይቃታለሁኝ ማለት ነው። አላቅም በዚህ ልክ እንገማመታለን ብዬ ማስቤ አላውቅም ነበረ። ግን ሁላችንም መሀል ውስጥ የገባው በጣም ከባድ ነገር ነው። እኔ የአብርሽን በጣም ተቃጥዬ ሳይበቃልኝ ሌላ ነው እኔ ላይ የደገመችልኝና እኔ ሰዎችን ስቀርብ በቃ እንደዚህ free ሁኜ ነው የምቀርበው እና ያ ነገር ወደ ሌላ ነገር እንዲያስቡ ምናምን እያደረገ ነውና ይሄ አሁን ብቻ አይደለም። እኔ አውቃለሁኝ እኔ ላይ ሰዎች ምን ሊያስቡ እንደሚችሉ፣ ግን ያው ውስጤን እኔና አላህ ነን የምናውቀው። ማንም ምንም ቢለኝ እኔን ብዙም አያሳስበኝም። እስቲ ትምጣና በጣም ተናድጄ ነው ያለሁት። በነገራችን ላይ ደውሎ ሲያወሩኝ ያው በስነ ስርዓት ማውራት ስለነበረብኝ በስርዓት አውርቼ ከዛ ሰው ጋር እኔ ተለያይቻለሁኝና አሁን ከራሷ አንደበት ነው የምሰማው። ትምጣና ለምን እንደዛ እንዳለች፣ ለምን እንዳስደወለችብኝ ምናምን ትነግረኛለች ማለት ነው። ቤተሰብ የትም እንዳትሄዱ፣ like፣ share፣ subscribe ያደረጋችሁ ጠብቁኝ። ቆየቻ መታለች። ውሰዳትማ። ሰላም አለይኩም። ደህና ነሽ? ካሜራ ፊት ነው ያለሽው። ይክሩ ለምንድን ነው በሰው ያስደወልሽብኝ?
ማለት ለሰው አስደወልሽብኝ ስትይ?
ለምን ለሰው አስደወልሽብኝ?
ማለት ለሰው አስደወልሽብኝ?
እኔ ለሰው ምናምን ባታስደውይ፣ like ሌላ ሰው እንዲያውቅ ምናምን ባትፈልጊ ኖሮ ነው ቪዲዮ ፊት አልመጣም።
ምን ብሎ ደወለ?
በሰው አልደወልሽብኝም አንቺ? ከሚኪ ጋር አላውቅም ለምን እንደጠረጠርሽኝ ምናምን ምናምን አላውቅም። ከአንቺ በላይ እኔን የሚያውቀኝ ሰው አለ ብዬ አላስብም። ከሚኪ ጋር ጠርጥረሽኛል። እሺ እሱ እንዳለ ሁን። አሁን ብቻ አይደለም እኔ አልፌሽ ነው በነገራችን ላይ ታውቂያለሽ አይደለ? የጸቡም ጊዜ ተናግረሽኛል። እኔ አንቺና ሚኪ መሀል የሆነ ነገር አለ ስለማልናገር ነው አልሽኝ። ባልሰማ አውቄ ዝም አልኩኝ። በቃ ነገራቶቹ ችግር የለውም እሷ ከመሰላት ምናምን ብዬ
ካልሽኝ አስደወልሽብኝ ላልሽው ተሳስተሻል። አላስደወልኩም። ሲቀጥል
ወላሂ ላዚም ሰው ደውሏል። ወላሂ ላዚም ሰው ደውሏል እኮ። እሺ ችግር የለውም። እሺ በቃ እሱን አልከራከርሽም። እሺ ችግር የለውም።
ማንኛውም ሰው ለጀሚላ ደወለና እማማ ጨቤ ናት የላከችው ወደ አንቺ ጋር አይደለ? እንዴት ነው የምታስቢው አንቺ? እንዴ እኔ ማውራት ካለብኝ አንቺም ማውራት ችግር የለብኝም።
እችላለሁ። ያንቺ ሰው እኔ ጋር
የአንቺ ሰው ስትይ የኔ family ቤተሰብ
ያንቺ ሰው ነው በቃ ከአንቺ ጋር በቃ አላውቅም። የራስሽ ሰው ነው የደወለው። እሺ እነሱ ችግር የለውም አያሳስበኝም። እኔ ማንም ቢደውል ይክሩ ማንም ቢደውል አይደለም፣ አይደለም ቤተሰብ አላውቅም።
ቤተሰብ ነው ወይ ቤተሰብ ነው እና ማን ነው በቃ እሺ ማንም ደወለ።
እሺ እሱን እኔ አያሳስበኝም፣ እሱ አያሳስበኝም። ማንም ይደውል አያሳስበኝም። አንቺ ግን እንዴት እኔን ከሚኪ ጋር ጠረጠርሽኝ ነው? ይሄንን ብቻ ለምን ጠየቅሽኝ?
ለምን ደነገጥሽ?
እንዴት ጠይቅኛለሽ? እንዴት ነው የማልደነግጠው? አትሳቂ። እኔ በጣም ተናድጃለሁ። ይክሩ አይደለም አንቺ እንደ ቀልድ ነው እንደ ያልሽው።
ሚኪ ሙስሊም ቢሆን ምናምን አገባዋለሁኝ፣ ወደዋለሁ፣ አፍቅረዋለሁኝ ስል አንቺ በጣም ክው ብለሻል። ለምን ደነገጥሽ? ታፈቅረዋለሽ? ትወጂዋለሽ?
እንዴት ጠይቅኛለሽ እንደዚህ አይነት ነገር?
አላውቅም። እኔ ይሄን አይነት ነገር ደግሞ ከአብርሽም ስላየሁት አታደርጊውም አንቺ ማለት አብርሽ ማለት የእሱ ጓደኛ ነው አይደለ?
ከአብርሽ ምን ከአብርሽ ምን እኮ እኔ አብርሽ እሺ አብርሽ እሱ ላይ ተደርቦ አንቺን ስላፈቀረሽ እኔ
የሚኪ ጓደኛ ነው። የሚኪ ጓደኛ ነው። የኔ ጓደኛ ነሽ። እሷም ያለ አይነት ዋስትና የለኝም።
አንቺ እንደዚህ ነው የምታስብኝ?
ሲቀጥል ደግሞ በጣም ደነገጥሽ፣ ደስተኛ አይደለሽም። ያንን ነገርን አየሁብሽ፣ አነበብኩሽ፣ ገባሽ? እኔ ደግሞ ታውቂያለሽ ሰዎችን እንደዚህ አይቼ መረዳት የምችል ሴት ነኝ። ከፋሽ፣ ደስ አለሽ፣ ምን አሰብሽ፣ ምን አላሰብሽ እኔ በጣም አውቃለሁ።
ታውቂያለሽ፣ ወላሂ የምር በጣም የምታውቂኝ ምናምን ይመስለኛል።
አትማይ፣ አሁን ትወጂዋለሽ አትወጂውም?
አይ የምታውቂኝ ይመስለኛል።
ታፈቅሪዋለሽ አታፈቅሪውም?
ለእኔ እንደዚህ አይነት ጥያቄ ትጠይቂኛለሽ አንቺ?
ለመጣሽው audience ራሱ መልስ መስጠት አለብሽ።
እኔ ለ audience መልስ መስጠት አይጠበቅብኝም፣ ግን እንዴት ትጠረጥረኛለሽ? እኔ እኮ አጠገቤ ያለሽው ሰው የኔ ሰው ካላመነኝ፣ አንቺ ካላመንሽኝ እኔ audience ቢያምነኝ ባያምነኝ ችግሬ አይደለም። መጀመሪያ አንቺ አጎን ያለሽው
ነገር ሁሉ መልስ ማግኘት አለበት audience፣ ታውቂያለሽ።
ስለዚህ አንቺ እኔን ከሚኪ ጋር ጠርጥረሽኛል። Like እኔ ሚኪን አፈቅረዋለሁ።
በቃ ሁኔታሽ ያ ነው፣ ሁኔታሽ ያ ነው። ለምን ደነገጥሽ? ገባሽ? እኔ እወደዋለሁ፣ አፈቅረዋለሁ። ሙስሊም ቢሆን እኔና እሱን የገደበን እምነት ነውኝ ስል አንቺ
እኔ በጣም 100 ጊዜ ጠይቄሻለሁ። በጣም 100 ጊዜ ጠይቄሻለሁ ከዚህ በፊት።
ትዝ ይልሽ እንደሆነ ታች የሰራን ሰዓት ቪዲዮ ላይ የተጣላን ሰዓት ሚኪ አብርሽ ከኔ ጋር በሆነበት ሰዓት፣ ሚኪ እስር ቤት በነበረበት ሰዓት
እሱ መሆን ስለነበረብኝ ነው።
የሆነ ሰማሁኝ ማለት ነው።
መሆን ስለነበረብኝ ነው
ስለምትወደው እኮ ነው ወደሱ ያዘነበለችው ምናምን።
ወሬ ሰማሽ?
አንቺ
ከኔ ሌላ ሰው ሰማሽና በመረጃ ምን እኮ ምን ንገሪኛ ያየሽውን።
ያየሁትን አይቻለሁ ያንን ነገር አስገብቶ ስለነገረኝ እኔ አልናገርም።
ወሬ ነው ወይስ አይተሻል አንቺ?
በአይኔ።
እኔና ሚኪ መሀል
ነገር የሚያሳምን ነገር አዎ፣
እኔ እንደማፈቅረው የሚያሳይ ነገር ነው። እርግጠኛ ነሽ?
አንቺ ልትወጂው ትችያለሽ፣ ልታፈቅሪውም ትችያለሽ።
እንዴት ነው እንደዚህ አይነት ቃል የምትጠቀሚው? እኔ ጋር
ግን ያለው ስሜትም ሆነ ፍቅር ለኔና ለኔ ብቻ ነው። ይሄንን ደግሞ እየመረረሽም ቢሆን ዋጮ። አንቺ ግን አንቺም አብርሽም እኔ አላውቅም ምን አይነት ጓደኛ እንደሆናችሁ። እኔ በጣም ነበረ ማምንሽ፣ ጓደኛ ብቻ አይደለም እህትም ነሽ ለኔ አይደል?
ታውቂያለሽ፣ እልህ በጣም መጥፎ ነገር ውስጥ እንደሚከት፣ እልህ በጣም መጥፎ ነገር ውስጥ እንደሚከት ታውቂያለሽ። ለሰው ልጅ no እያልኩሽ አይደለም፣ እያልኩሽ አይደለም።
እሄዳለሁ እያልሽ ነው። ከተቀበለሽ መሄድ ትችያለሽ። ገባሽ? እኔ ችግር የለብኝም። እኔ ፍቅርንም ትዳርንም ጓደኝነትንም ሁሉንም ነገር አይቼ የመጣሁኝ ሴት ነኝ። ብርቅ አይደለም። ለአንቺ ብርቅሽ ሊሆን ይችላል። ምንም አይነት ስሜት ለአንቺ ሊኖረውም አይችልም ማለት ነው። ግን እናንተ የእናንተን ጓደኝነት ጥግ ድረስ አየሁት።
ነው የምታወሪው? ስለምን ስሜት ነው የምታወሪው? ይክሩ፣ ስለምን ስሜት ነው የምታወሪው?
አረ በጣም ከባድ።
ስለምን ስሜት ነው የምታወሪው?
አረ በጣም እኔ አላቅም ምን እንደምልሽ። ለምን ደነገጥሽ? ለምን ደበረሽ? የኔና እሱን አብሮ መሆን እኔ ዛሬ የሚሆን ነገር ማለት ነው እስልምናን ብቻ ይቀበል እንጂ እኔና እሱ የማንሆንበት ምንም አይነት ምክንያት የለም። ሁላችሁም እየመረራችሁ ዋጡ። ምንም ይሄ ለአፍ ነው የምትይው ማለት ነው፣ ለአፍ ነው ይገባኛል። ገባሽ?
እኔን ሚኪ አይፈልግሽም፣ ሚኪ አይፈልግሽም፣ አንቺ ትፈልጊያለሽ አልሽኝ።
አንቺ
እኔ እንዴት እንደዚህ ታስቢያለሽ? እክሩ፣ እኔን እንደዚህ ትኛለሽ? እክሩ፣ እኔን ሚኪ እኔን አያፈቅርሽም?
እና አሁን ማንኛውም ሰው አንቺ ጋር ደወለ አልደወለ እኔ ምንም የማውቀው ታሪክ የለም። እና እየመጣሽ ምናምን ነገር አጨቅጭቂኝ። በቃ የአንቺ ጓደኝነት እንደውም በቃኝ። ማንሽ ጀሚላ ማለት ነው። ሰላሜን ስጡኝ በቃ።
ጀሚላ?
አንቺንም አዎ ጀሚላ፣ እውነት በሙሉ ስምሽ ጠርቼሽ አላውቅም አይደለ? ሲጠሩሽም ደስ አይለኝም አይደለ? ግን በቃ ዛሬ ጠራውሽ በቃ ማለት አላውቅም እና በረገጥኩበት ቦታ እንድትረግጪ አልፈልግም። አጠገቤ ላይ እንዳትደርሺ። ይህን ያህል የወረድሽ ምቀኛ ምናምን ነገር አትመስኝም ነበረ። እሱና እኔን የሚለይልን አንድ የማያደርገን የእምነት ጉዳይ ነው። እምነቱን ግን እንትን ብሎ ከመጣ የማልቀበልበት ምንም አይነት ምክንያት የለም እና በእኔ ጉዳይም ሆነ በሱ ጉዳይ የምንወስነው እኔና እሱ ብቻ ነን። ጣልቃ እየገባችሁ ምናምን ነገር ጣልቃ ምናምን
በቃ አመሰግናለሁ። እስከዛሬ ለነበረን ቆይታ ሁሉ አመሰግናለሁ። በጣም ብዙ ነገር እያየሁብሽ ነው። Like እኔን እንደማታምኚ ምናምን፣ እኔን ግን የውስጤን እኔና አላህ ነው የምናውቀው።
አይደለም።
ለአንቺ ማስረዳትም አይጠበቅብኝም፣ ማስረዳትም አይጠበቅብኝም።
አሁን አንቺ
አይሁን፣ እሺ፣ አይሁን፣ አይሁን። በቃ ማስረዳት አይጠበቅብኝም እኮ፣ ማስረዳት አይጠበቅብኝም። በቃ ሂጂ፣ ሂጂ፣ ሂጂ እኮ ሂጂ፣ በቃ ሂጂ። እኔ አልደርስብሽም። ታውቂኛለሽ ደግሞ በደንብ። ሂጂ እኮ ሂጂ፣ በቃ ሂጂልኝ።
እኮ እሄዳለሁ።
እሺ በቃ እኮ ሂጂ። አንቋሽሽሻለሁ። ሂጂ።
አንቋሽሽኝ።
አንቋሽሽሻለሁ። ሂጂ፣ ሂጂ፣ በቃ ሂጂ። መሄድ አልፈልግም አጠገቤ እንድትሆኚ በቃ።
ኧረ እባክሽ ጠርተሽኝ መሰለኝ የመጣሁት እንጂ እኮ ደርሼብሽ አይደለም እንዴ።
አንድ ቀን እንደማጣሽ ምን ነበር በሳልኩት፣ መሄድሽን ባልከፋኝ ልቤን ባሳመንኩት።
አውዙ ቢላሂ
አሳልፎ ለሐዘን ከሰጠ
አላቅም ማለት ነው። ዩቲዩብ ላይ የመጣው ቀን ነው ራሴን የረገምኩት። ሌላ ምንም የምለው ነገር የለኝም። ግን እኔ ሌላ ምንም ያስደነግጠኝ ነገር የለም። እምነታቸውን ያስደነገጠኝ እውነት ለመናገር ታውቃለች እሷ እኔ ውስጥ በእምነቴ ምንም ያህል ሰነፍ ልሆን፣ ምንም ዱርዬ፣ ምንም ነገር በጣም ባለጌ ልሆን እችላለሁኝ። ግን ከአላህ ጋር ያለኝን ገመድ ማንም አይበጥስም። ሙስሊም ነኝ፣ ሙስሊም ነኝ፣ አለቀ። ማንም ሰው እኔ ሊለየኝ አይችልም ከአላህ ጋር እና ያ ነገር ያስፈራኛል። አላቅም፣ በቃ አላቅም። ድጋሚ ትደክምብኛለች የሚል ነገር ነው የማስበውና
ያጎረሰሽን እጅ ለነከሽ እንደ ይሁዳ ደትሽ አሳልፎ ለሐዘን ከሰጠኝ ለእኔስ ይሁዳ ነሽ ሌላ ቃልም የለኝ። አመል ሆኖብሽ እንጂ በቤት ንብረት ደጃፊ አንቺው ነበርሽ አዛዡ በጓዳው ሳታኮርፊ። እንኳን ተበዳይ ሆኖ ጥቅም ሳያውካቸው ለፍቅር ሲሉ የሚያድሩ በእርግጥ ብፁዓን ናቸው። የማዝነው ላንቺ ሄደሽ ለሸመትሽ የህሊና ዕዳ ያጎረሰሽን እጅን ለነከሽ እንደ ይሁዳ። የማዝነው ላንቺ ሄደሽ ለሸመትሽ የህሊና ዕዳ ያጎረሰሽን እጅን ለነከሽ እንደ ይሁዳ።
እኔ ያላንቺ መች ያምርብኛል፣ ደግም ክፉ አብረን ይሻላል። ማነው ሆዴ አንቺ አላሰብሽም፣ እንኳን መራቅ ደጇ አያምርሽም። አትሂጂብኝ አትሂጂብኝ አትሂጂብኝ፣ እኔ ያላንቺ መች ያምርብኛል፣ ደግም ክፉ አብረን ይሻላል።
በጣም ብዙ ጊዜ አስመሳይ፣ ምቀኛ ምናምን ትሉኛላችሁ እና እኔ እንደዛ አይነት ሰው አይደለሁም፣ ወላሂ አይደለሁም። ጭራሽ አንድም ቀን ተመቀኝቼባት አላውቅም። ለሰው የተሻለው መልካሙን ህይወት ነበር መመርጠው፣ ግን ያለፈችው life ይበቃታል ብዬ ነበር ማስበው። በቃ ግን እኔ እንደዛ አይነት ሰው አይደለሁም። ቤተሰብ እናንተ ላይ አልፈርድም፣ ስለእኔም ስለማታውቁ አጥፋው በቃ።